بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الدرس 12 الشدة። ዛሬ ሁለት ደርሶችን ሰዓት ከበቃ ለማየት እንሞክራለን። የመጀመሪያው 12ኛው ደርስ ነው። ሁለተኛው ደግሞ 13ኛው ደርስ ይሆናል ማለት ነው። በሸዳ ላይ ያተኮረ መልመጃ ነው። ያው ሸዳ ፊደላቶችን ከሚያናብቡ ምልክቶች ውስጥ አንዱ ነው። ፊደላቶች የሚያናብቡ ምልክቶች ውስጥ አንድን ቃል ጠበቅ ባለ መልኩ እንድናነበው ከሚያደርገን ፊደላት ውስጥ ነው ማለት ነው። ፊደላት ውስጥ ማነው ምልክት ውስጥ ነው። ስለዚህ ይህም ምልክት ምናልባት መተዋወቅ የሚያቅተው ጀማሪ ሰው ሊሆን ይችላል። እንደ አማርኛ ስለውጠው የሰ ምልክት ያለው ማለት ነው። እሱ የሸዳ ምልክት ነው። የሸዳ ምልክት ነው። ሸዳ ትርጉም አለው። የሁለት ፊደላቶች ውጤት ነው። ሸዳ ማለት ወይም አንድ ፊደል ላይ ሸዳ ሲያርፍ የሁለት ፊደላቶች ውጤት ነው። መጀመሪያው ስኩን የነበረ ፊደል አለ። ሁለተኛው ፊደል ደግሞ ሙተሐሪክ የሆነ ፊደል አለ። ስኩኑ ሙተሐሪክ ውስጥ የመግባቱ ውጤት ነው። ለምሳሌ የመጀመሪያው ደርስ ላይ አበ ተብሎ ተጽፏል። አስሉ ሁለት ፊደል ነበር። አብበ የነበረ ነው። አብበ ብ ያለው አብ ያለው በስኩን ሙተሐሪክ ውስጥ ገብቶ ምን ሆነ? አበ ሆነ ማለት ነው። አበ ሆነ። ባው ቡም ሊሆን ይችላል፣ ቢም ሊሆን ይችላል፣ በም ሊሆን ይችላል። እሱ እንግዲህ ሁለተኛው ላይ ያለው ፊደልን በመመልከት ነው። ለምሳሌ አብቡ ቢሆን ምንድነው የሚሆነው ማለት ነው? መጨረሻ ላይ አቡ ይሆናል ማለት ነው። ግልጽ ነው አይደል? አብቢ ቢሆን አቢ ይሆናል ማለት ነው። ንባቡ አሁን ባነሳነው መልኩ መሆን ይኖርበታል። ያው ሸዳን መረዳት ያለብን ነገር ምንድነው? የሁለት ፊደላቶች ውጤት መሆኑ፣ የመጀመሪያው ሳኪን፣ ሁለተኛው ሙተሐሪክ ሐረካ ያለው ወይ ፈትህ ወይ ከስር ወይ ዶም የነበረው ፊደል አሁን እንዳነሳሁት አብበ ከነበረ አረቦች ሁለት ተመሳሳይ የሆኑ ፊደላቶች መጥተው የመጀመሪያው ስኩን ሁለተኛው ሙተሐሪክ ከሆነ ኢድጋም ያደርጋሉ። አንዱ ሌላኛው ውስጥ ይከታሉ እንጂ አበበ ብለው አያነቡ። አበ ማንኛውም ቁርኣን ውስጥ የምናያቸው ቁርኣን ውስጥ የምንመለከታቸው ሸዳዎች ብንበታትናቸውና ብንዘረዝራቸው የሁለት ፊደላት ውጤት ሆነው እናገኛቸዋለን። ያ ኢድጋም እንለዋለን። የኢድጋም አይነቱ ሊለያይ ይችላል። ኢድጋም የተደረገው በውጁብነት ሊሆን ይችላል። ግልጽ ነው አይደል? እዛ ጋ ስለ ኢድጋም ወደፊት ስንመለከተው በሰፊው እናያለን። ኢድጋም ሙተማሲለይን የምንለው አለ። ኢድጋም ሙተጃኒሰይን የምንለው አለ። ኢድጋም ሙተቃሪበይን፣ ኢድጋም ሙተባዒደን የተባለ እንደዚህ ይከፈላል። ወደፊት እሱ ተጅዊድ ትምህርቶች ላይ የምትመለከቱት ነው። እዚህ ጋር ጸሐፊው በአንድ ፊደል ላይ ብቻ በርካታ ምሳሌዎችን አድርጓል። ለምሳሌ ሶስት ተከታታይ ምሳሌዎች ያሉት ሀምዙን ፈትሕ በማድረግ ፊደላቶቹን ግን ሐረካቸው በመቀያየር ነው። ሀምዝ ሶስቱን ቦታ ፈትሕ ፈትሕ ነው፣ ፊደሎቹ ግን ተቀያይረዋል። አበ፣ አቢ፣ አቡ ሆነዋል። አሁን ደግሞ ይቀይርና ሀምዝን ምን ያደርገዋል? ሁለተኛ ላይ ከስር ያደርገዋል። ኢበ፣ ኢቢ፣ ኢቡ። ሶስተኛ ላይ ደግሞ አሁን ይቀይረውና ሀምዝን ዶም ያደርጋል። ፊደላቶቹን በሶስቱም ሐረካ ይሐርካቸዋል። ኡበ፣ ኡቢ፣ ኡቡ። ቀጣይ ደግሞ የሚሻገረው በተንዊን ይሆንና በተንዊን አሁንም ሶስቱም ላይ ይሰራል ማለት ነው። ሶስቱም ላይ ማለትም ሀምዝ ፈትሕ በሆነበት፣ ሀምዝ ከስር በሆነበት፣ ሀምዝ ዶም በሆነበት ማለት ነው። ስለዚህ አንድ ፊደል ላይ በርካታ ምሳሌ ነው ያለው ማለት ነው። ግልጽ ነው አይደል? አንድ ፊደል ላይ ብቻ በርካታ ምሳሌ አምጥቶ የአረብኛን ፊደላቶች ቅደም ተከተል ይዞ ባ፣ ታ፣ ተ፣ ጂም ድረስ ምሳሌው ሄዷል ማለት ነው። አሁን በገለጽነው መልኩ ምሳሌው ጂም ድረስ ሄዷል። አንተ የፈለግከው ማሟላት ትችላለህ። ይሄ ደርስ ታስቦ የተዘጋጀው ለምንድን ነው? አንድ ጀማሪ የሆነ ተማሪ በእነዚህ በአረብኛ ፊደላቶች ወደፊት ቃላቶች ሳያገኙት አሁን 13ኛ ፊደል ደርስ ላይ ቃላቶች ያገኙታል። ሸዳው በቃላት ውስጥ ሲመጣ እንዴት እንደሚያነብ የሚያሳዩ ምሳሌዎች ተዘርዝረዋል። ከዛ በፊት ግን በቅድሚያ በፊደል ለማለማመድ ፈልገው ነው። ከፊደል ጋር ከአንድ ከአረብኛ ፊደል ጋር ሸዳ እንዴት ማንበብ እንዳለበት ነው። ጥሩ ንባቡ የሚሆነው ሀምዛ ፈትሐ በሸዳ አብ አብ ማለትም ቅድም ብያለሁ። የመጀመሪያ ሁለት ባዎች ውጤት ነው ይሄ ሸዳ።
ያ ማለት አብበ የነበረ ነው አይደል? አብበ የነበረ ነው። የመጀመሪያው ስኩንን እንደምን አድርጌ ነው የማነበው? እዛው ስለሚገባ እንደ ሸዳ አያችሁ፣ ሸዳ እንደሆነ ባ ሀምዛ ፈትሐ በ ሸዳ አያችሁ። ባ እኮ ምን ነበር? ብንበታት ነው ስኩን ነው እኮ አብበ የነበረ ነው። ወደ እዚህ ንባብ ያመጣ ነው። አብበ የነበረን ኢድጋም ስናደርግ አበ አረግነውና ያ ፊደል የመጀመሪያው ስኩን የሆነው ፊደል እዛኛው ላይ መግባቱን ለመጠቆም የምን ምልክት አረፈ? የሸዳ ምልክት አረፈ ማለት ነው። የሸዳ ምልክት አረፈ። ስለዚህ አበበ የነበረው ላይ አሁን በመጀመሪያው ንባቤ የትኛውን ባን ነው ማነበው? የመጀመሪያውን ባ ስኩን የነበረው ሀምዛ ፈትሐ በሸዳ አብ። ግን አብ ብዬ አይደለም፣ በስኩንነቱን አይደለም ማነበው። ግልጽ ነው አይደል? አብ አይደለም ብለው ሀምዛ ፈትሐ በሸዳ አብ አብ። ግን አስሉ ቢለይ ይሄ መጀመሪያ ያነበው ሁለት ባዎች ነው ማነበው። ከዛስ በፈትሐ በ ብዬ ያነበብኩት ባ ሁለተኛው ባ ነው ማለት ነው። ተረድታችሁኛል ብዬ አስባለሁ። ሀሳቡ ልድገመው። ጥሩ ይሄ አበ ያለው የሁለት ፊደላቶች ውጤት ነው። ማንኛውም የአረብኛ ፊደል ላይ የሸዳ ምልክት አርፎ ካየንና ከተመለከታችሁ ያ ፊደል አስሉ መሰረቱ ወደኋላ ብናየው የሁለት ፊደላቶች ውጤት ነው። አሁን አበ ያለው መጀመሪያ ምን ነበር አይደል? አበበ ነበር። አበበ ተብሎ ሊነበብ የሚችል ነገር ነበር። ወደ ቃላት ስንመጣ በይበልጡ ይገባናል። ይሄ ለጀማሪ ፊደላቶችን እንዴት በሸዳ ማንበብ እንዳለበት የተዘጋጀ ነገር ነው። ስለዚህ አበበ ከነበረ ይሄኛውን ስኩኑን ሙተሐሪኩ ስከተው ስኩኑን ሙተሐሪኩ ሳስገባው ሁለት ፊደል ሆነ ማለት ነው። ግን የማን ምልክት ነው የሚኖረው ካላችሁ የሁለተኛው ፊደል ምልክት ነው የሚኖረው። ምንድነው የሁለተኛው ፊደል ምልክት? ፈትሐ ነው። ፈትሐው ነው የሚኖረው፣ በ ይሆናል ማለት ነው ባቡ። ከዚያ በኋላስ ሁለት ፊደላቶች መሆናቸውን ለመጠቆም የሸዳ ምልክት ይቀመጣል። ከዚያ ምን ይሆናል ባቡ? አበ ይሆናል ማለት ነው። ግን አሁን እዚህ ውጤቱን ለማምጣት የድምፁን ውጤት ለመፍጠር ስሞክር ሀምዛ ፈትሐ በሸዳ ብዬ ማነበው ባ የትኛው ባ ነው? ስኩኑን ነው ማለት ነው። ከዛስ በፈትሐ በ ብዬ ማመጣው ሁለተኛው ባ ነው ማለት ነው። አንድ ሸድ የሆነ ፊደል የሁለት ፊደላቶች ውጤት ነው አላልኩም? ይሄንን እንድትይዙ ነው። ንባቡ ሀምዛ ፈትሐ በሸዳ በሸዳ አብ አብ። ባ የምን ፊደል ነው? ካነሳናቸው ባህሪዎች ውስጥ የሸዲዳ ፊደል ነው። የሸዲዳ ፊደል ነው። ሸዲዳ ማለት ድምፁ ከሚታገድ ፊደላቶች ውስጥ ነው። ስለዚህ አብ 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 ሀምዛ ፈትሐ በሸዳ አብ ድምፁ እንዲህ መታገት አለበት ማለት ነው። ጥሩ። ተንዊኑም ላይ ልክ እንደዚያው ሀምዛ ፈትሐ በሸዳ አብ ፈትሐተይኒ በን አበን ሀምዛ ፈትሐ በሸዳ አብ በከስራተይኒ ቢን አቢን እንደዚህ እያደረኩ ማንበብ ነው የሚሆነው። ይሄ ተማሪው አፉ ላይ አንዳንድ ሰው አይታችሁ ከሆነ ማጥበቅ ራሱ ጀማሪ ሲሆን ማጥበቅና ማላላት ፊደላቶች ላይ የሚከብደው ሰው እኮ አለ። የሚጠብቀውን አላልቶ የሚቀራ ሰው አለ። ለምሳሌ ከዘበት ሰሙዱ ብሎ ይቀራል። ከዘበት ሰሙዱ የሚለው ማለት ከዘበት ሰሙዱ ብሎ ይቀራል። አፉ ላይመጣለት ይችላል ቶሎ። ስለዚህ ሸዳ ፊደሉን የማጠብቅበትና ፊደሉ ደግሞ የሁለት ነገሮች ውጤት መሆኑ። ከዘበ የሚለው አስሉ ምን ነበረ? ከዘበ ነበር። አያችሁ፣ ከዘበ ነበር። ስኩኑን የት ከተትኩት? ሙተሐሪክ ውስጥ ከተትኩትና ሸዳ ተኖረለት ላዩ ላይ ከዘበ ሆነ። ሰደቀ ሰደቀ የነበረው አስሉ ምን ነበረ? ሰደቀ ነበር። ሰደቀ ሰደቀ ተብሎ ነው መነበብ ያለበት። አንዳንድ ሰው ማጥበቅ ስለሚቸግረው ሰደቀ ብሎ ያነባል። ሰደቀና ሰደቀ ልዩነት አላቸው። እሺ ሰደቃ ትርጉሙ ሌላ ነው፣ ሰደቃ የሚለው ማለት ነው። ሸድ ደግሞ ነው፣ ሰደቀ ደግሞ ሲሆን ሌላ ይሆንበታል ማለት ነው። ስለዚህ ይሄን ማወቅ ያስፈልጋል። አደደ አደደ ሲሆን ሌላ ትርጉም ነው የሚኖረው። ስለዚህ ሸድ የራሱ የሆነ ሚና እንዳለው በሸዱ አማካኝነት ወይም አንድን ፊደል በማጥበቅና ባለማጥበቅ የተነሳ ትርጉም ሊቀየር ስለሚችል አንድ ተማሪ ከወዲሁ ከሸዳ ጋራ በፊደላቶች ተዋውቆ ፊደላቶችን በትክክል ማንበብ እንዳለበት ለማሳየት ነው። ጥሩ። ባን እንደ ምሳሌ በሁሉም ምሳሌዎች የመጡትን ባ ከኔ ጋር በጋራ እናንብብና ከዛ ከታ አንስቶ ያሉትን ትቀጥላላችሁ እናንተ። الدرس الثاني عشر الشدة. همزة فتحة با شدة أب በፈትሐ በ በፈትሐ በ። ያው የአንድ ሐረካ ንባብ በ ሚል ነው። በ ቢ ቡ ነው ብለናል። አሁን በፈትሐ ባ ካልኩኝ ሌላ ነገር ነው እሱ መድ ጨመርኩ ማለት ነው። በፈትሐ በ አበ የፊደሉ ድምፅ ይታገታል ብለናል። ወደ ሁለተኛው ሀምዛ ፈትሐ በ ሸዳ አብ በከስራ ቢ አቢ ሀምዛ ፈትሐ በ ሸዳ አብ በ ዶማ ቡ አቡ። ጥሩ። በዚሁ በእግረ መንገድ ሶስት አንብበናል አይደል? ማያያዝም ከፈለገን እናያይዛለን። እኔ ካያያዝኩ በኋላ ሶስቱንም ታያይዛላችሁ። አበ አቢ አቡ። ይሄ በእግረ መንገድ የሚያየው ነገር ምንድነው? ሶስቱን የከንፈር እንቅስቃሴዎች አበ አቢ፣ በተለይ ዶሙ ላይ አቡ። ወደ ከስሩ እንሂድ። ሀምዝ ከስር በሆነበት ሀምዛ ከስራ በሸዳ ኢብ በፈትሐ በ ኢበ ሀምዛ ከስራ በሸዳ ኢብ በከስራ ቢ ኢቢ ሀምዛ ከስራ በሸዳ ኢብ በዶማ ቡ ኢቡ። ጥሩ እና ሶስቱን ኢበ ኢቢ ኢቡ። ሀምዛ ዶማ በሸዳ ኡብ በፈትሐ በ ኡበ። ጥሩ ሀምዝ ዶም ነው። ኡበ ሳይሆን ከንፈራችን ወደፊት መምጣት አለበት ዶም ስለሆነ ኡ ኡ ኡበ። ሀምዛ ዶማ በሸዳ ኡብ በከስራ ቢ ኡቢ ሀምዛ ዶማ በሸዳ ኡብ በዶማ ቡ ኡቡ ኡበ ኡቢ ኡቡ። ጥሩ አሁን ባል በተንዊን ምናልባት አንዳንድ ቃይዳ ኑራንያ ላይ ሸዳ ያላሳረፈባቸው ቦታዎች አሉ። ስጡስ በእንትን በእስክሪፕቶች ወይም በእርሳስ ሸዳ ኑሩት። የትሙ ችግር ነው። ወደ ተንዊን እንሂድ። ሀምዛ ፈትሐ በሸዳ አብ በፈትሐተይኒ በን አበን። ያው ፈትሐተይኑ ላይ አሊፍ ከጎን አስቀምጠዋል። ያው ቁርኣን ውስጥ ፈትሐተይን ያዘሉ ቃላቶች አጠገባቸው አሊፍ ስለሚኖር ማቆም ስንፈልግ ወደ መድ ስለሚለወጥ ነው። አሁንም ይሄ አሊፍ ያው በተደጋጋሚ ያነሳነው ጉዳይ ነው፣ እንዳያምታታ። ሀምዛ ፈትሐ በሸዳ አብ በከስረተይኒ ቢን አብን አብን ሀምዛ ፈትሐ በሸዳ አብ በضመተይኒ ቡን አቡን አበን አብን አቡን። ጥሩ ሀምዝ ከስር በሆነበት ሀምዛ ከስራ በሸዳ ኢብ ኢብ አይደለም ሸዳ ነው እዚህ። ስለዚህ ማሕቡስ ነው ድምፁ የታገተ ነው። ሀምዛ ከስራ በሸዳ ቀልቀላ ፊደሉ ምን ሲሆን ብቻ ነው ያለው ብለናል። ስኩን። አሁን እዚህ ጋር ስለ ሸዳ ነው ያወራው። ገብተዋል እዛ ሄዶ ሀምዛ ከስራ በሸዳ ኢብ
همزة كسرة با شدة
በፈትሐተይኒ በን
با فتحتين بن إبا.
ኢበን ሀምዛ ከስራ በሸዳ ኢብ
همزة كسرة با شدة
በከስረተይኒ ቢን
با كسرتين بن إب.
ኢብን ሀምዛ ከስራ በሸዳ ኢብ
همزة كسرة با شدة
በضመተይኒ ቡን
با ضمتين بن إب
ኢቡን ኢበን ኢብን ኢቡን።
إبا إب إب.
ጥሩ ሀምዙ ضም በሆነበት እንሂድ። ሀምዛ ضማ በሸዳ ኡብ
همزة ضم با شدة
በፈትሐተይኒ በን
با فتحتين بن أبا.
ኡበን ሀምዛ ضማ በሸዳ ኡብ
همزة ضم با شدة
با كسرتين بن
با كسرتين بن أب.
أب همزة ضمة با شدة أب
همزة ضمة با شدة أب.
با ضمتين بن
با ضمتين بن.
أبن.
أب.
ጥሩ ሶስቱን ላይ አያይዛቸው ኡበን ኡቢን ኡቡን።
أبا أب أب.
ጥሩ እነዚህ እንግዲህ መልመጃዎች ናቸው፣ እንድንለማመድ ነው። በአፋችን ላይ የሚያመጣው እንትኖች አሉ። እነዚህ የሚያስቀምጧቸው መልመጃዎች እንደ ተጅዊድ አስፈላጊ ናቸው። ወደታ እስቲ በጋራ ወደታ ሄዱ። እሺ ሀምዛ ፈትሐ ታ ሸዳ አት ስንል ሁለት ነገር አለ። ትናንትና እንዳነሳ ነው። ሀምስ አለ፣ ሽዳ አለ። መጀመሪያው ድምፁ እናግተዋለን፣ ከዛ እንለቀዋለን ትንሽ። ይኸው አስተውሎ በደንብ ሀምዛ ፈትሐ ታ ሸዳ አት አት፣ ይሄ ባህሪ አት አት ትንሽ ታማል መጀመሪያ መያዝ፣ ከዛ መልቀቅ። የቀረውን ድምፅ ትንሽዬዋን ትንፋሽ እንለቃለን። ሀምዛ ፈትሐ ታ ሸዳ አት አት። እሺ በሉ በጋራ ሀምዛ ፈትሐ ታ ሸዳ አት ታ ፈትሐ ታ አት ሀምዛ ፈትሐ ታ ሸዳ አት ታ ከስራቲ አቲ ሀምዛ ፈትሐ ታ ሸዳ አት።
تا ضمة أت همزة كسرة أت همزة كسرة شدة تا فتحة إت همزة كسرة شدة تا كسرة إت همزة كسرة شدة تا ضمة إت.
እሺ ኢት ኢት ተ እዛ ላይ ስናመጣው ድምፁ ጠቅልሎ ሲመጣ ሀምሱ ወይም ላይስተዋል ይችላል። በተለይ ሀምሱ ንባቡን የሀምዝ ከስራውን ከኔ ጋር እንበለው እዚህ ጋር ትንሽ እንዳይምታታ። ሀምዛ ከስራ ተ ሸዳ ኢት
همزة كسرة شدة
ኢት ኢት ያዝ ለቀቅ ትንሽዬ ድምፅ ሀምዛ ከስራ ተ ሸዳ ኢት ኢት
همزة كسرة شدة همزة كسرة شدة.
ድገሙት። እሺ ሀሳባችሁን ወደ እኔ። ስለ ፊደላቶች ባህሪ ስናወራ ሁለት አይነት ባህሪዎች አሉ ብለናል። ተቃራኒ ያላቸውና ተቃራኒ የሌላቸው ስንል ተቃራኒ ያላቸው እነማን ናቸው ብለን ጠቅሰናል። ሀምስ ወضده الجهر ብለናል። الشدة አለ ወضده الرخاوة። ሽዳ የምንለው ባህሪ አለ፣ እሱ ተቃራኒ ረኻዋ ነው። እዚህ ጋር ከላይኛው ሀምስ የሚለውን እንወስዳለን፣ ከታችኛው ሽዳ የሚለውን እንወስዳለን። ሽዳ ማለት የፊደሉ ድምፅ መታገቱ አለመውጣቱ። ለምሳሌ ታን ሙሉ ለሙሉ ባስረው አት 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 ተይዟል። አሁን ሀምስ ጨምሩለት ካልኩኝ አት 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 ትንሽዬ ትንፋሽ መፍሰስ አለ ማለት ነው። ይሄ መተግበር ያስፈልጋል ነው። ሀምዛ ከስራ ተ ሸዳ ኢት።
همزة كسرة شدة
ይሄም ይሄኛው ንባባችን ላይ ያለው ይሄኛው ንባባችን ላይ ነው የምናንጸባርቀው ማለት ነው። በኋላ ላይ የለም። ሀምዛ ከስራ ተ ሸዳ ኢት
همزة كسرة شدة
ተ ፈትሐ ተ
تا فتحة إت
ኢት ሀምዛ ከስራ ተ ሸዳ ኢት
همزة كسرة شدة
ተ ከስራቲ
تا كسرة إت
ኢቲ ሀምዛ ከስራ ተ ሸዳ ኢት
همزة كسرة شدة
ተ ضመቱ
تا ضمة إت
ኢቱ። ጥሩ ሶስቱን ላያይዝ ኢተ ኢቲ ኢቱ።
إت إت إت.
ጥሩ ሀምዝ በضም ሀምዛ ضመ ተ ሸዳ ኡት
همزة ضمة شدة
ተ ፈትሐ ተ
تا فتحة أت
ኡተ ሀምዛ ضመ ተ ሸዳ ኡት
همزة ضمة شدة
ተ ከስራቲ
تا كسرة أت
ኡቲ ሀምዛ ضመ ተ ሸዳ ኡት
همزة ضمة شدة
ተ ضመቱ
تا ضمة أت
ኡቱ ኡተ ኡቲ ኡቱ።
أت أت أت.
ጥሩ ታ በተንዊን همزة فتحة تا شدة أت تا فتحتين تن أتن همزة فتحة تا شدة أت ትንፋሹ እንዳይቀር። همزة فتحة تا شدة أت تا كسرتين تن أتن همزة فتحة تا شدة أت تا ضمتين تن أتن ሶስቱን ላያይዝ أتن أتن أتن። ጥሩ። همز በከስር همزة كسرة تا شدة إت تا فتحتين تن إتن همزة كسرة تا شدة إت تا كسرتين تن إتن همزة كسرة تا شدة إت تا ضمتين تن إتن። ጥሩ። በሶስቱም ላይ ያይዘው إتن إتن إتن። ጥሩ። همز ضم በሆነበት همزة ضمة تا شدة أت تا كسرتين تن أتن ኡተን ላይ ነኝ እንዴ? እሺ እኔ ተሳሳትኩት። همزة ضمة تا شدة أت تا فتحتين تن أتن همزة ضمة تا شدة أت تا كسرتين تن أتن همزة ضمة تا شدة أت تا ضمتين تن أتن። ጥሩ። በታ ላይ የመጡ ምሳሌዎች አልቀዋል። ወደ ታ እንሂድ። ታ ላይ ሀምስ አለ። جريان النفس የትንፋሽ መፍሰሱን በጎላ መልኩ እሱ ባህሪ ላይ አተኩረን እሱ መጠበቅ አለብን። ጥሩ። همزة فتحة ثا شدة أث ثا فتحة ث أث أث همزة فتحة ثا شدة أث የትንፋሽ መፍሰሱን እዩት። أث أث ትንሽ ሄድ ይላል። همزة فتحة ثا شدة أث ثا كسرة ثي أث همزة فتحة ثا شدة أث ثا ضمة ثو أث። እሺ ላያይዘው أث أث أث። ሳ መውጫ ቦታውን ገልጸናል። የምላሳችን ጫፍ የፊት ለፊት ሁለት ጥርሶች ጫፍ ከሌላኛው ፊት ለፊቶች ጥርስ ጫፍ ጋር ሲገናኝ ጫፍና ጫፍ ብለን አንስተናል ደጋግመን። ጥሩ። በከስራውን ደግሞ ሀምዝ ከስር በሆነበት همزة كسرة ثا شدة إث ثا فتحة ث إث همزة كسرة ثا شدة إث ثا كسرة ثي إث همزة كسرة ثا شدة إث ثا ضمة ثو إث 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 إث። ጥሩ። همز ضم በሆነበት همزة ضمة ثا شدة أث ثا فتحة ث أث همزة ضمة ثا شدة أث ثا كسرة ثي أث همزة ضمة ثا شدة أث ثا ضمة ثو أث። ጥሩ። ላይ ያይዘው أث أث أث። እሺ በተንዊን همزة فتحة ثا شدة أث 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 ድምፁ አይቆምም። جريان نفس አለ። همزة فتحة ثا شدة أث ثا فتحتين ثن أثن። እንድገመው። همزة فتحة ثا شدة أث
همزة فتحة شدة أث.
ثا فتحتين ثن
ثاء فتحتين ثن.
أثن همزة فتحة ثا شدة أث
أثن. همزة فتحة شدة أث.
ثا كسرتين ثن
ثاء كسرتين ثن.
أثن همزة فتحة ثا شدة أث
أثن. همزة فتحة شدة أث.
ثا ضمتين ثن
ثاء ضمتين ثن.
أثن ሶስቱን ስናያይዝ أثن أثن أثن።
أثن. أثن أثن أثن.
እሺ በተንዊን ሀምዝ ከስር በሆነበት همزة كسرة ثا شدة إث
همزة كسرة شدة إث.
ثا فتحتين ثن
ثاء فتحتين ثن.
إثن همزة كسرة ثا شدة إث
إثن. همزة كسرة شدة إث.
ثا كسرتين ثن
ثاء كسرتين ثن.
إثن همزة كسرة ثا شدة إث
إثن. همزة كسرة شدة إث.
ثا ضمتين ثن
ثاء ضمتين ثن.
إثن.
إثن.
እሺ ላያይዝ إثن إثن إثن
إثن إثن إثن.
ሀምዝ ضም በሆነበት همزة ضمة ثا شدة أث
همزة ضمة شدة أث.
ثا فتحتين ثن
ثاء فتحتين ثن.
أثن همزة ضمة ثا شدة أث
أثن. همزة ضمة شدة أث.
ثا كسرتين ثن
ثاء كسرتين ثن.
أثن همزة ضمة ثا شدة أث
أثن. همزة ضمة شدة أث.
ثا ضمتين ثن
ثاء ضمتين ثن.
أثن ሶስቱንም ላያይዝ أثن أثن أثن።
أثن. أثن أثن أثن.
ጥሩ ወደ ጂም እንሂድ። ወደ መጨረሻው ምሳሌ همزة فتحة ጂም شدة أጅ።
همزة فتحة جيم شدة أج.
ቀልቀላውን እንተዋለን። አጅ ሳይሆን ሸዲዳውን ነው የምንይዘው እዚህ ጋር። መጀመሪያ ቢሆን ኖሮ አጀጀ በነበረበት አጅ ብለን ተምረናል አይደል? አሳልፈነዋል ስኩን ሲሆኑ። አሁን ግን ሸዲዳ ባህሪውን የተፈለገው ሸዳም ስላለ እዛ ላይ همزة فتحة ጂም شدة أጅ
همزة فتحة جيم شدة أج.
ጂም فتحة ጀ أጀ همزة فتحة ጂም شدة أጅ
جيم فتحة ج. أج. همزة فتحة جيم شدة أج.
ጂም كسرة ጂ أጅ همزة فتحة ጂም شدة أጅ
جيم كسرة جي. أج. همزة فتحة جيم شدة أج.
ጂም ضمة ጁ أጁ ሶስቱንም ሳያይዝ أጀ أጅ أጁ።
جيم ضمة جو. أج. أج أج أج.
ጥሩ ሀምዝ ከስር በሆነበት همزة كسرة ጂም شدة ኢጅ
همزة فتحة جيم شدة إج.
ጂም فتحة ጀ ኢጀ همزة كسرة ጂም شدة ኢጅ
جيم فتحة ج. إج. همزة كسرة جيم شدة إج.
ጂም كسرة ጂ ኢጂ همزة كسرة ጂም شدة ኢጅ
جيم كسرة جي. إج. همزة كسرة جيم شدة إج.
ጂም ضمة ጁ ኢጁ ኢጅ ላያይዘው ኢጀ ኢጂ ኢጁ።
جيم ضمة جو. إج. إج إج إج.
ሀምዝ ضም በሆነበት همزة ضمة ጂም شدة ኡጅ
همزة ضمة جيم شدة أج.
ጂም فتحة ጀ ኡጀ همزة ضمة ጂም شدة ኡጅ
جيم فتحة ج. أج. همزة ضمة جيم شدة أج.
ጂም كسرة ጂ ኡጂ همزة ضمة ጂም شدة ኡጅ
جيم كسرة جي. أج. همزة ضمة جيم شدة أج.
ጂም ضمة ጁ ኡጁ ሲያያዝ ኡጀ ኡጂ ኡጁ።
جيم ضمة جو. أج. أج أج أج.
ወደ ተንዊን ልሂድ። همزة فتحة ጂም شدة أጅ
همزة فتحة جيم شدة أج.
ጂም فتحتين ጀን
جيم فتحتين جن.
أጀን።
أجن.
ጥሩ ከሳ ጋር ስታወዳድሩት የለም ይሄ አስ እያለ ነበር ቅድም አሰን እየፈሰሰ ነበር ድምፁ፣ እዚህ ታግቷል። ግልጽ ነው አይደል? ድምፁ እየተለጠጠ ነበር፣ እዚህ ላይ አይለጠጥም። همزة فتحة ጂም شدة أጅ
همزة فتحة جيم شدة أج.
ጂም فتحتين ጀን
جيم فتحتين جن.
أጀን همزة فتحة ጂም شدة أጅ
أجن. همزة فتحة جيم شدة أج.
ጂም كسرتين ጅን
جيم كسرتين جن.
أጅን همزة فتحة ጂም شدة أጅ
أجن. همزة فتحة جيم شدة أج.
ጂም ضمتين ጁን
جيم ضمتين جن.
أጁን ስናያይዝ أጀን أጅን أጁን።
أجن. أجن أجن أجن.
همزة كسرة ጂም شدة ኢጅ
همزة كسرة جيم شدة إج.
جيم فتحتين جن.
جيم فتحتين جن.
إجن.
إجن.
همزة كسرة جيم شدة إج.
همزة كسرة جيم شدة إج.
جيم كسرتين جن.
جيم كسرتين جن.
إجن.
إجن.
همزة كسرة جيم شدة إج.
همزة كسرة جيم شدة إج.
جيم ضمتين جن.
جيم ضمتين إجن.
إجن. ስናያይዝ إجن إجن።
إجن إجن إجن.
ጥሩ። በዚህ ልክ እንግዲህ ወደዚህ ወደዛ እያደረገ መለማመዱ ያው ምላሱ ላይ የተቸገረበት ፊደል ካለ እንዲያመጣውና እንዲለምደው ይጠቅመዋል። የተጅዊድ ምሁራኖች አንድ የአረብኛ ፊደል ከምንለማመድባቸው መንገዶች አንዱ ይሄን እንደሆነ ያስቀምጣል። አንዱ ባለፈው ያየነው 10ኛው ደርስ ላይ ነው። አብ፣ ኢብ፣ ኡብ። ሌላኛው አበ፣ አቢ፣ አቡ ያሉ የፊደሉ መውጫ ቦታ ማየትና መለማመድ ይቻላል ይላሉ። ኢንሻአላህ የዛሬ ትምህርታችንን እናቆማለን። 13ኛውን አያስጀምረንም ትንሽ ሰዓት ስለሄደ በዚሁ እናቆማለን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.